ውድ አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁ። ሁለት ፕሮግራሞችን ይዘንላችሁ መጥተናል። የመጀመሪያው ፕሮግራማችን ፓትርያርኩ ሐኪም ቤት መግባታቸውንና እንዲሁም እሳቸውን ለመጠየቅ ብፁዕ ቅዱስ አቡነ ማትያስ ወደ ሕክምና ቦታ ማምራታቸውን የሚገልጸው የመጀመሪያ መረጃ ሲሆን፣ ምናልባትም አዲስ ይህን ያልሰማችሁ ካላችሁ በሐኪም ቤት ይገኛሉ። ብፁዕ ቅዱስ አቡነ ማትያስ ደግሞ ቀዳማዊ ፓትርያርክ በሕመም ምክንያት በሆስፒታል የሚገኙትን አራተኛውን የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ዛሬ ጎብኝተዋቸዋል። ስለዚህ ጉዳይ የምንነግራችሁ አለ። ቀጥሎ ደግሞ ስለ ራሽያ በዚህ ሳምንት ይዘንላችሁ የቀረብንላችሁ እንዳለው ወደ እናንተ ይዘንላችሁ የመጣነው እውነት አለ። በጣም አስገራሚ ነው። በተለይ ዓለም የተጨነቀችበት ነው። የፑቲንን የመጨረሻ ውሳኔ ነው የሚጠብቀው። በጣም ዩክሬንን ነበረች የሚያስቀር አንድ ነገር ሊያደርጉ ነው። ደቂቃዎች ቀርተውታል። አሁን ከደቂቃዎች በፊት የወጣውን መረጃ ወደ እናንተ እናደርሳለን። ወደ መጀመሪያው ፕሮግራማችን እንሸጋገር። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሕመም ምክንያት በሆስፒታል ሕክምናቸውን በመከታተል ላይ የሚገኙትን አራተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ዛሬ ረፋድ ላይ በሆስፒታል በመገኘት እግዚአብሔር ምሕረቱን እንዲልክላቸው ጸሎት በማድረስ መልካም ምኞታቸውን ገልጸዋል። በጉብኝቱ ላይም ጠቅላይ ዋና ስራ አስኪያጅ ብፁዕ አቡነ ያሬድና የልዩ ጽሕፈት ቤት የስራ ኃላፊዎች ከቅዱስነታቸው ጋር ተገኝተዋል። የቅዱስ ፓትርያርኩን ልዩ ጽሕፈት ቤት ገልጾ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት ይህንን ዘግቦታል። ውድ የሀገሬ ልጆች፣ እንግዲህ ሁላችሁም ባላችሁበት ቦታ ላይ ስለ አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ እንድንጸልይላቸው በአሚዲያ ስም ማስተላለፍ እንፈልጋለን። እኚህ አባት እንግዲህ ዶክተር አብይ ወደ ሀገር ውስጥ ወደ ስልጣን ላይ ከመጡ በኋላ ከውጭ ድረስ እኚህ የተከፋፈለውን ሲኖዶስ አንድ ለማድረግ ጥረው ነበረ። ያ ጥረታቸው እንዲሁ ተሳክቷል። ግን ከእሳቸው ጎን ለጎን በጣም በርካታ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች መንገዶቹ አልተስተካከሉም እንጂ ለረጅም ጊዜ ይህንን ሲጥሩ ነበረ። ከእሳቸውም ጋር በመሆን ይህንን አሳክተውታል። እሳቸውም ወደ ሀገር ቤት መጥተው ነበረ። ከጥቂት ጊዜያት በኋላ ግን እንደ ሁላችንም እንደምናውቀው ዝምተኛ ሆነዋል። እኚህ አባት እስከ ዛሬ ድረስ ከአንደበታቸው ምንም አይነት ነገር አይወጣም። በዝምታቸው ውስጥ እንዳሉ እንዲሁ ወደ ሆስፒታል በቅርብ ጊዜያት ገብተው ነበረ። ዛሬም ብፁዕ ወቅዱስ አቡነ ማትያስ እንግዲህ ቀዳማዊ ፓትርያርክ በሕመም ምክንያት በሆስፒታል የሚገኙትን አራተኛውን የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ሄደው ጎብኝቷቸዋል። ምናልባትም ይሄ ዜና ያልደረሳችሁ፣ መታመማቸውን፣ ሆስፒታል መግባታቸውን የማታውቁ ካላችሁ፣ በተለይ ሆስፒታል መግባታቸውን እንድትሰሙ የምታውቁም ካላችሁ እንዲሁ ጎብኝተዋቸዋል። ይህንም ዜና ይድረሳችሁ። በድጋሚ በጸሎታችን እናስባቸው አባታችንን። ይህንን በመጀመሪያ ደረጃ ይዘን መጥተናል። በሁለተኛ ደረጃነት ደግሞ ውድ ኢትዮጵያውያን፣ ከትላንት ወዲያ ጀምሮ ስለ ራሽያና ስለ ዩክሬን ፍጥጫ እንዲሁም ከነሱ በስተጀርባ ስላሉት ስለነ አሜሪካ፣ ጀርመን፣ እንግሊዝና ሌሎችንም ጨምሮ ያለውን እውነት ወደ እናንተ ስናቀርብ ነበረ። እንዲሁም ከዚህም ጋር ተያይዞ ኢትዮጵያ በዚህ ጉዳይ ላይ ምን ያሰጋታል? ከዚያስ ጀርባ ባለስልጣኖቻችን ለምን ቀደም ብለው ከራሽያ ፕሬዝዳንትና ከተለያዩ ሹማምንቶች ጋር ሲያወሩ ከረሙ? እንዲሁም ኦርቶዶክስ ተዋሕዶ ቤተክርስቲያን በትላንትናው ዕለት ከራሽያው ጳጳስ የተላከ መልእክት ደርሷቸዋል። ልኡካንም ልከዋል። ከዚያም በፊት በተለይ በክርስቲያኑ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን የተለያዩ ግፍና እልቂቶችን በሚመለከትም የላኩትን መግለጫም ነበረ። በእነዚህ ሳምንታት ወደ እናንተ ይዘን ስንቀርብ ነበረ። ዛሬ ደግሞ ወደ እናንተ ይህንን አዲስ መረጃ ይዘንላችሁ እንቀርባለን። ነገሮች እየተቀጣጠሉ ነው። እጃቸውን አሜሪካኖች ከማስገባት አሁንም አልተቆጠቡም። ዞሮ ዞሮ ይሄ ጉዳይ ለራሽያና ለዩክሬን ብቻም ሳይሆን ለዓለም አስጊነቱ እንዲሁ እየቀጠለ ነው። ምናልባት የራሽያው ፕሬዝዳንት ቭላዲሚር ፑቲን በዚህን ሰዓት ሊወስኗቸው የሚችሉ አንዳንድ ፍጻሜ ላይ የሚገኙ ድርጊቶች ምናልባትም መላውን ዓለም ታላቅ ስጋት ውስጥ ይጥለዋል።
ውድ የሀገሬ ልጆች፣ ከደቂቃዎች በፊት የሩሲያው ፕሬዝዳንትና የዩክሬን ፕሬዝዳንት ጦርነቱን ለማቆም ውይይት እናድርግ ብለው ውስጥ ለውስጥ ውይይት ሲጀምሩ የአሜሪካ መንግስት ከፑቲን ጋር መወያየት የለብህም ብለው የዩክሬኑን ፕሬዝዳንት እያስቸግሩት ይገኛሉ። ጭራሽ ከሀገር ለቀህ ውጣ እናመቻችልህ ብለው ጠይቀውታልም። የዩክሬኑ ፕሬዝዳንትም ሀገር ለቅቄ አልወጣም ብሎ መልሶላቸዋልም። አሜሪካ ስለ ዲሞክራሲም ሆነ ስለ ሰላም ምንም ዴንታ የሌላትም የራሷን የበላይነት የምታሰፍንበት ማንኛውንም አጋጣሚ ከመጠቀም ወደ ኋላ አትልም። በዲሞክራሲያዊ ስም ባለፉት ዓመታት የአሜሪካ መንግስት ያፈረሷቸው ሀገራት ዛሬ በተባበሩት መንግስታት ድርጅት በጸጥታ ምክንያት ሰላማዊና ጦርነት ጠል መሰል ሲቀርቡ ያበሽቃልም። በእኛ እድሜ እንኳን 6 ሀገራት በጉልበት አፍርሰዋል። የአፍጋኒስታንን ተቀማጭ ዶላርም አፍነው ይዘዋል። አሜሪካ የዲሞክራሲ ጠበቃም አይደለችም፣ የዲሞክራሲ አስተማሪም አይደለች። የዛሬ መነጋገሪያ የሆነው ሩሲያ ወደ ኬቭ የምታደርገውን ግስጋሴ ለመግታት በሚሞክር ኃይል ላይ የቦምብ አባት የተባለውን FAOB ለመጠቀም ወስናለች የሚለው መረጃ ነው ነገሩን ያገነነው። ነገሩ ይረብሻል። ይህ ቦምብ አንዱ ብቻውን 7100 ኪሎ ግራም ይመዝናል። ልብ በሉ፣ ዓለም ወዴት እየሄደች እንደሆነ ተመልከቱ። ቁመቱ ደግሞ 8 ሜትርም ይረዝማል። አንዱ FAOB ሂሮሺማ ላይ የተጣለው ቦምብን 3800 ድምር ጉልበትም የበለጠም ጉልበትም አለው። አንድ FAOB ሂሮሺማ ላይ የተጣለው ቦምብ 3800 ድምር ጉልበት አለው። ማለት 3800 የሂሮሺማ አቶሚክ ቦምብ ተጨፍልቆ ነው የአንድ FAOB ጉልበት የሚኖረው ማለት ነው። ከላይ በምስሉ ላይ እንደምትመለከቱት እጅግ ግዙፍ ነው። በ160 ኪሎ ሜትሮች ርቀት ላይ በ60 ኪሎ ሜትሮች ስፋት ውስጥ የሚገኝን የትኛውንም ሕይወት ያለው ፍጡር ወደ አመድነት ቀይሮ ብናኝ ያደርጋል፣ ወደ አየርም ይበትናል። ይህንን ብናኝ አንድ ሰው ከ260 ኪሎ ሜትር ርቀት ላይ ቆሞም ያየዋል። የሚፈጥረው ጉም የሚመስል ብናኝም ነው። ሲወድቅ የሚፈጥረው ወላፈን እስከ 270 ኪሎ ሜትሮች ድረስ ዘልቆ በወበቅ ያሰቃያልም፣ አፍኖም ይገድላል። ከወደቀበት ቦታም በ270 ኪሎ ሜትሮች ርቀት ውስጥ ያሉ ህንፃዎችንም ያወድማል፣ ከተሞችን ያፈርሳል። ተመልሶ በዚህ አካባቢ ህይወት መቀጠል አይቻልም። ይህ ቦምብ የሩሲያው አየር ኃይል ነው የራሱ ተሸካሚም ጣይ ያደረገው። ይህ ሁሉ እያወራውላችሁ ያለው እየተነተንኩት ያለውት የአንዱን ቦምብ ታሪክ ነው። የቦምቦች ሲሆን ደግሞ አስቡት፣ 2፣ 3፣ 10፣ 30፣ 100 ሲሆኑ ምን ሊያደርጉ እንደሚችሉ እናንተው ገምቱት። እናም ሩሲያ ይህንን ለመጠቀም ወስናለች የሚለው መላው ዓለምን እያስደነገጠ ያለ ከደቂቃዎች በፊት የወጣው መረጃ ነው። ውድ የሀገሬ ልጆች፣ በርካታ የዩክሬን ከተሞች በሶስተኛውም የጦርነት ቀናቸው ውስጥ እየነደዱበት ነው። በሺዎች የሚቆጠሩ የዩክሬን ወታደሮችም ሞተዋል። የሩሲያም ጦር ኬቭን የሚቆጣጠርበት የመጨረሻ ምዕራፍ ላይም ደርሷል። በኬቭ የከተማዎች ውጊያ የሩሲያው ኃይል እጅግ ግዙፍ ጥቃትም አድርሷል። ኬቭ እያነባች ነው። ዩክሬን በስሱ የተሰነዘረባትን የሩሲያን ክንድ ያ ሁሉ አጀብ በቆለለው የጦር ኃይል 200,000 ሰራዊቷ ታግዛ እንኳን ከ2 ቀናት በላይ መቋቋም አልቻለቻቸውም። በሶስተኛው ቀን ዝላለች። የሩሲያው ጦር በኬቭ ተጨማሪ መከላከል ከገጠመው ካድር ሚሳኤል ሊጠቀምም አነጣጥሯልም። ልብ በሉ፣ ካድር ሚሳኤል የሚሉት ከድምጽ 27 እጥፍም ይከንፋል። ከአይን እይታም ውጪ ነው። የትኛውም ራዳር አያቆመውም። የፈለገበት ደርሶ ግማሽ ከተማን በሴኮንዶች ውስጥ ማወዳደም የሚችል በሩሲያ እጅ ብቻ የሚገኝ ሃይፐርሶኒክ ሚሳኤልም ነው። ከመዓቱ ይሰውረን እንጂ ምን ይባላል? ዩክሬንን ያለ አቅሟ ሆይ ሆይ ብለው ከማትጋፋው የምድር እሳት ላይ ጥደዋት የተሰወረው የዓለም ክፍል አሁን ጭንቀቱ ለዩክሬን መሆኑ ቀርቶ እየየውን ድምፁን አጥፍቶ ለራሱ እያስነካው ነው። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ ይህንን ስትመለከቱ ምንስ ተሰማችሁ? እጅግ በጣም ኃይለኛ የሆነ ውጥረት ውስጥ ዓለማችን እንዳለች ከዚህ በላይ ምን ማስረጃ አለ? ዓለም ምን ይበጅሃል? ተመክረ ነበር አልሰማህም። በየደረጃውም እየጨመረ የሚተምመውን ጥፋትንም ልትለማመደው ትሞክራለህ። ሳይንሳዊ መፍትሄም አበጅለታለሁ ትላለህ እንጂ ከንቀትህና ከክደት እንዲሁም ከትዕቢት የሚመልስህ ብልሃትም ዘዴም አልተገኘም። ዛሬም ይሄን ወልደሃል። በስተመጨረሻም የዛሬውን መደምደሚያ የሆነውን ውሳኔም ወለድክ። የዛሬውን የዓለም ጥፋት በመዘከር አንጨርሰውም። ሁሉንም ነገር በማሳቀል ላይ ሲሆን እንደተጎለጎለ ልቃቂት ውልና መውጫው ጠፍቶታል። የበሽታ፣ የእሳት፣ የጎርፍ፣ የእርስ በርስ ጦርነት፣ የነፋሳት፣ የውሽንፍር፣ የኑሮ ውድነት፣ የረሃብ ወዘተ ባህር ውስጥ እየሰመጥን ለምንቀልድና ለምንዘባበት እግዚአብሔር ማስተዋሉን ይስጠን። የማያውቁት እንዳይመስላችሁ ሁሉን ያውቁታል። አዎ፣ በዚህ ሁሉ መሃል ጊዜው የፍርድና የመታጨድ ወይም የመዳን ነውና ራሳችሁን አድኑ፣ በእምነታችሁ ጽኑ። በምንም ከማይመስሏችሁና ከሚጠፉት ጋር እንዳትጠፉ በየትኛውም ቦታና ጊዜም ቢሆን ከክርክር ውጪም ሁኑ። ከየትኛውም አይነት ፍሬ አልባ ውይይት ራሳችሁን ቆጥቡ። አብራችሁ ወደ ሲኦል እንዳትላኩ ራሳችሁን በንስሐ አድኑ። ውድ የሀገሬ ልጆች፣ በእድሜያቸው ልክ እውነታው ሲነገራቸው የነበረ ቢሆንም የዲያብሎስ ልጆች ናቸውና መስማት አይችሉም ወይም አልፈለጉም ነበረ። ቢፈልጉም መወሰን ባለመቻላቸው የሚጠፉት እንዲሁ እንደ ቀላል የምንቆጥራቸው አይደሉም። ውድ የአሚዲያ አድማጭ ተመልካቾች፣ በዛሬው ፕሮግራም በ160 ኪሎ ሜትሮች ርቀት ላይ በ60 ኪሎ ሜትር ስፋት ውስጥ የሚገኝ የትኛውንም ሕይወት ያለው ፍጡርን ወደ አመድነት ስለሚቀይረው ራሽያም ይሄንን ልትወስን ልተኩስ እንደምትችል እየተነገረለት ስላለው ሁላችንም ልንሰማ የሚገባና ባለንበት ቦታ ላይ ዞሮ ዞሮ ጥፋቱ ጉዳቱ ወደኛው ስለሚደርስ ቀስ በቀስ ወደኛም ፊታቸው ማዞራቸው አይቀርም። ግዴላችሁም፣ የተነሳው ትኩሳት ለዓለም ነው። መጨረሻው ያስፈራል። ነገሮች በዚሁ ማቆም ካልቻሉ የመጨረሻው ጦርነት እንደሚባለው ወደዚያ እያመራን ነው የምንገኘው። በረከት ግዛቸው ከታላቁ አገር ለጊዜያዊ የሰበሰብናቸውን መረጃዎች ወደ እናንተ ይዤ መጥቼ ነበረ። እንደተለመደው ፕሮግራማችንን ከመጨረሳችን በፊት ኢትዮጵያ ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።